ሰላም፣ እንደምን አላችሁ? ሁላችሁ በያላችሁበት እግዚአብሔር ይመስገን እኔ ደህና ነኝ። እንደምን አላችሁ? ዛሬ መናገር የምፈልገው በጣም እጅግ በሀዘን ውስጥ ሆኜ ነው። የአዲስ አበባ ዩኒቨርሲቲ ተማሪዎችን የማንገላታት፣ አማራዎችን የማንገላታት ስራ በመንግስት በጀት ተበጅቶ የተደረገ ነገር መሆኑን እያየን ነው። በጣም ነው የሚያናድደው። በልህ ስቃጠል ነው የሰነበትኩት። ምን ማለት እንዳለብኝ አላቅም። ነገር ግን ይሄ መንግስት ካለበት የራሱ ችግር ከፍርሃቱ የተነሳ የአማራን ሕዝብ በተለያየ መንገድ፣ በተለያየ መልኩ፣ በተለያየ አጀንዳ የማሰቃየት፣ የማስጨነቅ፣ የማሳደድ ነገር ተጠናክሮ ቀጥሏል። ይሄንን እያየን እኛም ዝም ብለን ዛሬ ነገ ይስተካከላሉ፣ ዛሬ ነገ ይማራሉ ብለን 4 ዓመታትን አየን። ምንም የተለወጠ ነገር የለም። እየባሳቸው ነው የሄደውና የአዲስ አበባ ሕዝብ ከአሁን በፊትም ከ3 ቀን ከ5 ቀን በፊት ያስተላለፍኩት መልእክት አለ። የአዲስ አበባ ሕዝብ እሳቱ ወደ አንተ ነውና ዝም ብሎ ማየቱ ዛሬ ዋጋ እያስከፈለን ነው ያለው። የአዲስ አበባ ሕዝብ በቃ የምትልበት ጊዜው እያለፈ ነው ማለት ይቻላል። እየረፈደ ነው። የአዲስ አበባ ሕዝብ ንቃ! የአዲስ አበባ ሕዝብ ተነስ! የአዲስ አበባ ሕዝብ እሳቱ መሀል ላይ መጥቷል። በተከፋይ ወንበዴዎች፣ በተከፋይ ነፍሰ ገዳዮች፣ በተከፋይ ቅጥረኞች የአዲስ አበባ ሕዝብ ከፍተኛ እልቂት ተደግሶለታል። ሰውን በመግደል፣ ሰውን በመጨፍጨፍ፣ ሰውን በማረድ ብቻ ስራቸውን አድርገው ተቀጥረው ከፍተኛ ገንዘብ እየተከፈላቸው፣ መጓጓዣ ትራንስፖርት ተዘጋጅቶላቸው ሰውን እያሳደዱ፣ በተለይ አማራን እያሳደዱ የመረሸን የመግደል ነገር አለ። ከስራቸው የሚያፈናቅሏቸው ብዛት ቁጥር የለውም። ከአዲስ አበባ ወጣቶች እየታፈሱ ነው። ከተለያዩ ክፍለ ከተሞች እንደምንሰማው ከባድ ቁጥር ያላቸው፣ ከፍተኛ ቁጥር ያላቸው የአዲስ አበባ ወጣቶች በተለይ አዲስ አበባ፣ ኢትዮጵያ፣ አማራ የሚሉ እየታደኑ እየታፈሱ ነው። በእርግጥ የመውደቂያውን መንገድ እያመቻቸ ነው። ግን ለምን ህዝብ ይሰቃያል? ይሄ ድሃ ህዝብ ነው ያለን። ይሄ ድሃ ህዝብ ለምን ይሰቃያል? መታሰር የሚያመጣለት እንደሌለ ይሄ መንግስት መረዳት ሲገባው በማረድ፣ የሰለጠነን ኃይል በማሰማራት አንድ ቢሉት ህዝብን ያሳርዳል፣ ሁለት ቢሉት ደግሞ እያፈሰ ያሳስራል ማለት ነው። የአዲስ አበባ ህዝብ በቃ ልትል ይገባል። ትዋጣለህ፣ ትሰለቀጣለህ። ዛሬ በየትምህርት ቤቶቹ እየተደረገ ያለውን ነገር እያየን እየሰማን ያለ ነው እና ይህን ነገር ማስቆም የሚቻለው ዛሬ ነው። ዛሬ በቃ ካላልን መቼ ልንል ነው? መቼ ልንል ነው? Already ከተዋጥን በኋላ፣ already ከተሰለቀጥን በኋላ መቼ መቼ ልንል ነው? በቃ በቃ የምንለው መቼ ነው? የአዲስ አበባ ህዝብ ተነስ በሚለው ይህንን አጠናቅቃለሁ። እየተዋጥክ ነው፣ እየተዋጥክ ነው፣ እየተዋጥክ ስለሆነ ጊዜ የለም፣ ጊዜ የለም። የተለያዩ የመንግስታዊ ድርጅቶች በአንድ ብሔር እየተሞሉ ነው። የተለያዩ የንግድ መስኮች በአንድ ብሔር እየተሞሉ ነው፣ እየተዋጡ ነው። ያንን ቋንቋ የማትናገር ከሆነ፣ ኦሮምኛ የማትናገር ከሆነ አንተ ከስራ ውጭ ትሆናለህ። ኦሮምኛ የማትናገር ከሆነ፣ አማርኛ ተናጋሪ ብቻ ከሆንክ ደግሞ ከስራ ዓለምም ትባረራለህ። አሁን ደግሞ በየዩኒቨርሲቲው ባለፈው መደወላቡ ዩኒቨርሲቲ፣ ዋቸሞ ዩኒቨርሲቲ፣ በተመሳሳይ አዲስ አበባ ዩኒቨርሲቲ አማራዎች እየተመረጡ የአሰቃቂ ድብደባ ደርሶባቸዋል። ይሄ ነገር ወያኔ ከመውደቋ ጥቂት ዓመታት ቀደም ብላ ይሄን ድርጊት አስፈጽመው ነበረ። የህወሓት ልጆችን በማልበስ፣ በማስታጠቅ፣ ኦሮሞ ልጆችን እና የአማራ ልጆችን በማባላት፣ ትግርኛ ተናጋሪዎች በመንግስት በታጣቂ እንዲደረግላቸው በማድረግ የዛ አይነት ስራ ይሰራ ነበር። ተመሳሳይ ነገር ዛሬም ይሄንኑ እያደረጉ ነው፣ ተረኞቹ ማለት ነው። ተረኝነት አለ ሲባል ማያምኑ ብዙ ሰዎች ነበሩ። ምቀኝነት ነው ይላሉ። ምቀኝነት አይደለም። ምቀኝነት አይደለም። ምቀኝነት፣ ተረኝነት አለ ማለት ምቀኝነት አይደለም። የእኩልነት ጥያቄ ነው። የዲሞክራሲ ጥያቄ ነው። ተረኛው እንደ በፊቱ እንደ ህወሓት ስርዓት ሰውን ለማረድ፣ ሰውን ለማሰቃየት የሚሄድበትን ነገር መቃወም ተረኝነት አለ ማለት ምቀኝነት አይደለም፣ አልነበረምም። ስለዚህ የአዲስ አበባ ህዝብ እማ ከመደረግ በፊት ልትነቃ ይገባል። ሌላው የአጨብጫቢ ዲያስፖራዎችና ተላላኪዎችን ይመለከታል። አጨብጫቢዎችን አገኘሁ ተሻገር ከስልጣን አልተሰጣችሁም ብላችሁ አታልቅሱ፣ አታልቅሱ። ስልጣን ተሰጣቸውም አልተሰጣቸውም ከመዋጥ ከመሰልቀጥ አይድኑም። አገኘሁ ተሻገር ቀና ሊል ከፈለገ ይታረዳል፣ ችግር የለውም። እነ ገዱ አንዳርጋቸው ከመኖር ካለመኖር ምርጫ ውስጥ ናቸው ያሉት። ስለዚህ ስልጣን ተሰጣቸው አልተሰጣቸው ምንም ለውጥ አያመጡም። ባለፈው 4 ዓመታት ለአማራ መታረድ፣ ለአማራ መፈናቀል እያዩ አስተዋጽኦ ሲያደርጉ የከረሙ እንጂ፣ ካባ ሲያለብሱ፣ እነ ተመስገን ጥሩነህ ካባ ሲያለብሱ የከረሙ ናቸው እንጂ የአማራ ብልጽግና ለአማራ ምንም የሰራው ስራ የለም። ስለዚህ እናንተ አጨብጫቢዎች እነ አገኘሁ ተሻገር ስልጣን አጡ ብላችሁ የምትንጫጩ የሆዳም ጫማ አውላቂዎች፣ የሆዳም ካልሲ አልባሾች፣ የሆዳሞች ክንፎች ተረጋጉ። ህዝብ ይበልጣል። ህዝብ እየተሰቃየ ነው። ህዝብ እየተፈናቀለ ነው። በሺዎች ተፈናቅሎ ሜዳ ላይ ነው ያለው። በሺዎች ተፈናቅሎ አማራ ረሃብ ላይ ነው ያለው። ስለዚህ እናንተ አለቅላቂዎች፣ አለቅላቂዎች፣ የብአዴን ተላላኪዎች ተረጋጉ። ለአማራ አትጠቅሙት። እየመረጣችሁ ታስጮኋላችሁ። እንኳን ደስ ያለን ትላላችሁ። የሰፈራችሁ ሰው ስልጣን ላይ ሲወጣ፣ ስልጣን ላይ የወጣው በሙስና የተዘፈቀው፣ ለህዝብ የማይጠቅመው፣ ለህዝብ የማይጠቅመው ክፉ ቡድን ነው። ስለዚህ እየመረጣችሁ እንኳን ደስ አላችሁ ትላላችሁ። በአገኘሁ ተሻገር ስልጣን አጣ ብላችሁ ደግሞ ታለቃቅሳላችሁ። ሁሉም የአማራ ብልጽግና የአማራ ጠላቶች ናቸው። ተጠቅሞም ምጥጥ አድርጎም ያስወግዳቸዋል። አራጁ ቡድን መጠቀሚያ ያደርጋቸዋል እንጂ አይፈልጋቸውም። ስለዚህ እናንተ ተረጋጉ፣ በጣም ተረጋጉ። እናንተ የክፉዎች ክንፎች፣ አራጋቢዎች፣ አጨብጫቢዎች ተረጋጉ። አማራ ዲያስፖራ፣ አማራ ዲያስፖራ፣ የብልጽግና ደጋፊዎች ተረጋጉ። ሰው እየታረደ ነው። እናታችሁ ቤት እስኪገባ ነው የምትጠብቁት። ስለዚህ ተረጋጉ። የአማራ ባለስልጣናት፣ የአማራ ጸጥታ አስከባሪ ምናምን የምትባሉ ፖሊሶች፣ የአማራ ፋኖን አትግደሉ። አማራ ፋኖን አሳደው መግደል ዋጋ ያስከፍላል። ዛሬ የቀጠረህ፣ ዛሬ የከፈለህ፣ ዛሬ በገንዘብ የተሸጥከው ነገ ህይወትህን ታጣለህ። ደም አትቃባ። ከአማራ ልጅ ጋራ፣ ከአማራ ህዝብ ጋራ፣ ከወገንህ ጋራ፣ ከወንድምህ ጋራ፣ ከእናትህ ልጅ ጋራ ደም አትቃባ። የብልጽግና ቅጥረኞች በአማራ ክልል ያላችሁ በየትኛውም አቅጣጫ በሸዋም፣ በጎጃም፣ በጎንደር፣ በወሎ ያላችሁ በአማራ ብልጽግና የበለጸጋችሁ ደመጠጮች ተረጋጉ። አማራ ፋኖን አታዋክቡ፣ አታሳዱ፣ አትግደሉ፣ አትግደሏቸው።
ያንን መከራ ያሻገሯችሁ ናቸው። በእነሱ መከራ በእነሱ ደም ላይ ነው ዛሬ እናንተ ስልጣናችሁን የያዛችሁት። የእናንተ እንጀራ የቀጠለው በእነሱ ደም ነው። እየበላ ነው ያለነው የእነሱን ደም ነው። ስለዚህ ደማቸውን በልተን እያደርን እነሱን ለመግደል አንሯሯጥ። እነሱን ለመግደል አንሯሯጥ። የአማራ ተላላኪ፣ የብልጽግና ተላላኪዎች፣ አጨብጫቢዎች፣ ደመጠጮች፣ ፖሊስ የአማራ ፋኖን አትግደል። ነገ መግቢያ የለህም። ደም አትቃባ፣ ደም አትቃባ። ፖሊስ እጅህን ሰብስብ፣ ከፋኖ ላይ እጅህን አንሳ። ፖሊስ የአማራ ሕዝብ ዋስትና የሆነውን ፋኖን፣ የኢትዮጵያ ሕዝብ ባለውለታ የሆነውን ፋኖን አታሳድ፣ አትግደል፣ ደም አትቃባ፣ አያስፈልግም። መገዳደል ኦሮሞን ኦሮሞ አይገለውም ባለው መሰረት ኦሮሞን ኦሮሞ አይገለውም። ስለዚህ ከነሱ ተማሩ፣ ከነሱ ተማሩ። የኦሮሞ ነፃ አውጪ ግንባር ኦነግ፣ ኦኬ፣ ህዝቡን ነፃ አውጥቶ አንተን እያሳደደ ነው ያለው። ስለዚህ አንተን ነፃ ሊያወጣ ደሙን እየገበረ ያለውን ፋኖን፣ አማራ ልዩ ኃይልን አታሳደው፣ አትግደለው። የወጣው ላንተ ነው። የወጣው ላንተ ልጆች ነው። ደሙን እየገበረ ያለው ላንተ ቤተሰብ ነው፣ ላንተ ህልውና ነው፣ ላንተ ህይወት መቀጠል ነው፣ ላንተ ማንነት ነው፣ ለኢትዮጵያ ነው። ስለዚህ አማራን አታሳድ። አማራን ማሳደድ፣ አማራ ፋኖን ማሳደድ ዋጋ ያስከፍላል፣ ዋጋ ያስከፍላል። አማራ ላልሆነ ስትሰግድ እየዋልክ፣ ጫማ ስትልስ እየዋልክ፣ ስትንበረከክ እየዋልክ፣ እንደ ታማኝ በየነ አፈንድደህ እግር እየሳምክ ወንድምህን ግን አሳልፈህ አትስጠው። ተማር፣ ተማር፣ ከጎረቤትህ ትምህርት ውሰድ። ኦሮሚያ ላይ ከሚደረገው ትምህርት ውሰድ። የአማራ ፖሊስ ትግራይ ላይ ከሚደረገው ትምህርት ውሰድ። የትግራይ ነፃ አውጪ ግንባር የትግራይ ወንድሙን አይገልም። ምንም ቢሆን ከብልጽግና ጋር እየሰራም በሰላም ነው እየኖረ ያለው። ከብልጽግና ጋር እየሰራም ማንም አይነካው። እንኳን ለህዝቡ ትህነግ ሆኖ ቆሞ ቀርቶ ከብልጽግና ጋር ለሚሰሩት ሁሉ፣ ለአብይ አህመድ ከሚላላኩት እነ ዛዲግ አብርሃ ሁሉ በሰላም እየኖሩ ነው ያሉት። ስለዚህ አማራ ፋኖን አትንኩ። አማራ ፋኖ ቢያጠፋ እንኳ ልጅህ ነው ምከረው፣ ልጅህ ነው ምከረው። ተመካክሮ ማስተካከል ይገባል። የተሰለፈው ለመዝረፍ አይደለም፣ ህልውናህን ለማስቀጠል ነው። ከዋጭ ከሰልቃጭ ሊታደግህ ነው። አማራ ፋኖን መተንኮስ፣ አማራ ፋኖን ማዋከብ፣ ማሳደድ ዋጋ ያስከፍላል፣ ዋጋ ያስከፍላል። ይኸው ዛሬ ባለማሃት ሀገር፣ ባቆምካት ሀገር፣ ባስቀጠልካት በሰራሃት ሀገር አትኖርም ተብለህ እንደ ባይተዋር ከማዳጋስካር እንደመጣ ሁሉ እየተሳደድክ ነው ያለኸው። ይሄ አንተ ቦታ አይደለም፣ ይሄ አንተ ሀገር አይደለም እየተባልክ እየተሳደድክ ነው ያለኸው። ስለዚህ አማራ ፋኖን ማሳደዳችሁን ትታችሁ አማራ ፋኖን መደገፍ አለባችሁ። የአማራ ፖሊሶች፣ የአማራ ጸጥታ አስከባሪዎች፣ የአማራ ምናምን ምናምን ባለስልጣናት ዛሬ የያዛችሁት ስልጣን ነገ ታጡታላችሁ። ትላንትና ስልጣን የያዙ እነ ምግባር ከበደ የአማራ ልጆችን እያሳደዱ እነ ሳሙኤል አወቀን ሲያሳርዱ በስልጣን ላይ ለዘላለም የሚኖሩ መስሏቸው ነበር። ዛሬ የሳሙኤል አወቀ ደም ትጣራለች። ተጣርታም ምግባሩ ከበደን ወሰደች። ስለዚህ እናንተም ተረኞች ናችሁ። ዛሬ ይሁን ነገ ይሁን ላይታወቅ ይችላል፣ ግን ያ ዕጣ ይደርሳችኋል። አማራ ፋኖን አታሳዱ። አማራ ፋኖ ካልነካው አይነካም። ጠላቱንም ለይቶ ያውቃል። ጠላቱ ማን ነው?
ህልውናውን ዘሩ እንዳይቀጥል ያደረገው ትህነግንና ኦነግን ነው። ጠላቱ የአማራ ጠላት ሁለቱ ቀንደኛ ጠላቶች ናቸው። የማያለሰልሱ የማያንቀላፉ ጠላቶቹ ሁለቱ ናቸው። ተረኛው ኦነግ ቁማርተኛው ቁማር የአማራን ብልጽግና በልቶታል። የአማራ ብልጽግና ቁማር የተበላውን አፍሮ ዝም ብሎ ህዝቡን ይቅርታ ጠይቆ ህዝቡን እንዲደራጅና ህዝቡ ራሱን ታጥቆ እንዲከላከል ከወራሪው ከነፍሰ በላው ከደመጠጩ እንዲከላከል ማበረታታት አለብህ እንጂ አማራ ብልጽግና ትላንትና የሰራኸውን የመላላክ ስራ ዛሬም ቀጥለህ ሰርተህ ወገንክን አታስበላ። የአማራ ብልጽግና ደግሜ እነግርሃለሁ፣ ፋኖን አትንካ፣ ፋኖን አትንካ፣ ዋጋ ያስከፍልሃል። አለበለዛ ከባድ ይሆናል፣ ከባድ ይሆናል። ጠላቶቻችን እየሰሩብን ያለውን ተንኮል ማክሸፍ ሲገባን ለጠላቶቻችን ተባባሪ ሁነን የአማራ ፋኖን ለማፍረስ፣ የአማራ ፋኖን በዛ በመከራው በሳት መሃል ተሸጋግረው ይሄን ብልጽግናችሁን ያስቀጠሉላችሁን ፋኖች እያሳደዳችሁ ህይወት አታሳጧቸው፣ ህይወት አታሳጧቸው፣ ህይወት አታሳጧቸው። ፋኖ፣ የፋኖ አባላት፣ ፋኖ ደጋፊዎች ራሳችሁን ጠብቁ። የብልጽግናው አራጆች በተለይ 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 በወሎ ግንባር፣ በሸዋ ግንባር ዘምታችሁ ጠላትን ድባቅ መታችሁ ወያኔን አፈር አልብሳችሁ የተመለሳችሁ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ኦነግ ከህወሓት ጋር እየሰራ እንዳለ በእርግጥ በግልጽ እያየን ነው፣ እናውቃለን። ስለዚህ ኦነግ ለምን ተመታብኝ፣ ማን ነው ህወሓት ለምን ተመታብኝ የሚል ጸጸት ያለበት ኦነግ አማራ ክልል ላይ ያሰማራቸውን ነፍሰ ገዳይ ስልጡን የሰለጠኑ የታጠቁ ነፍሰ ገዳዮችን በባህር ዳር አሰማርቶልሃል። በባህር ዳር አሰማርቶልሃል። በየደጃፍህ ሊደፋህ ማለት ነው። ራስክን ጠብቅ፣ ራስህን ጠብቅ። የጎጃም ልጆች ወደ ወሎ፣ የወሎ ልጆች ወደ ጎንደር፣ የጎንደር ልጆች ወደ ሸዋ፣ ራሳችሁን ቀያይራችሁ ቦታችሁን ቀያይራችሁ ወደማትታወቁበት አካባቢ ሆናችሁ ትግላችሁን አስቀጥሉ። በተወለዳችሁበት አካባቢ አትሂዱ። የተሸጡ የተሸጡ ባንዳዎች አሉና በባንዳዎች እጅ እንዳትገደሉ፣ በባንዳዎች እጅ እንዳትገደሉ፣ በነፍሰ ገዳዮች ቅጥረኞች እንዳትበሉ። አስቻለው ደሴ፣ ታጋይ አስቻለው ደሴ የተበላው በወንድሞቹ ነው፣ በእናቱ ቤት ነው። ቤተሰቡ በሩ ላይ ነው። ከሩቅ አልመጣም ጠላት። አስቻለው ደሴ ወደ ቤተሰቦቹ ሊጠይቅ እንደሄደ መረጃው ከራሱ ከቤተሰቡ ከዘመዱ አብረውት ካሉት ነው መረጃ ሰጥተው ያስገደሉት። ስለዚህ ወደ ቤተሰብ ጉብኝት ብላችሁ የምትሄዱ ተጠንቀቁ፣ ተጠንቀቁ። አራት አይን ይኖራችሁ ተጠንቀቁ። አማራ ፋኖ ተጠንቀቅ። ሊበላህ ሊሰለቅጥህ ድግስ ደግሶ ቢጠራህ እንዳትገኝለት፣ አትቅረብ፣ ተጠንቀቅ። የእሳት ልጅ እሳት ሁን። ክንድህን አጠንክር፣ አይኖችን ግለጥ፣ ጆሮህንም አፍጥጥ። ጠላት መግቢያው ብዙ ነው። ጠላት ድግሱ ብዙ ነው። ስለዚህ ተጠንቀቅ። መጠንቀቁ አማራ ሆይ መጠንቀቁ መጠንቀቁ ይበጃል፣ መንቃቱ ይበጃል። ሁለገብ ነው ጠላታችን። ጠላቶቻችን ሁለገቦች ናቸው። የአማራ ሕዝብ ተከቧል ሲባል አላመንክም ነበር። ዘንዘልማ ትፍረድ፣ ዘንዘልማ ትፍረድ። የአማራ ሕዝብ መከበብ የተነበየው ያ ቆራጡ ምስኪኑ አማራው ጀነራል አሳምነው ጽጌ፣ አማራው እውነተኛው አማራ በባንዳዎች የተበላው፣ በባንዳዎች የተበላው፣ በክፎች የተበላው፣ በደመጠጮች የተበላው ዘንዘልማ ትፍረድ፣ አማራ ተከቧል። መከበቡ ያልገባህ ካለህ አንተ አማራ አይደለህም፣ ከባቢ ነህ። የከበብከው አንተ ነህ ማለት ነው። አማራ መከበቡን ያላመንክ ካለ ብዙ አሸርጋጅ አለ፣ አማራን ሊበላ ሊሰለቅጥ የተነሳ። ስለዚህ ፋኖ ራስህን ጠብቅ። በተለያየ መልኩ የፋኖን ትግል ስትደግፉ የነበራችሁ፣ ስንቅ በማቀበል ስትደግፉ የነበራችሁ፣ ገንዘብ በማዋጣት ስታስተባብሩ የነበራችሁ፣ የተለያዩ የሕክምና አገልግሎት ወይም የተለያዩ አገልግሎት ስትሰጡ ለነበራችሁ ከባድ ጥንቃቄ አድርጉ። ጠላታችሁ እኮ ጎረቤታችሁ ነው። እርስ በርስ እንድንበላላ ትልቅ ድግስ ተደግሶልናል። ትልቅ በጀት ተበጅቶልናል። ትልቅ ብዙ ህዝቦች ተሽጠዋል፣ ጠላት ወገኖቻቸውን ሊበሉ። ምክንያቱም ድሃ ነና፣ በድህነታችን ተጠቅሟል ይሄ መንግስት። ስለዚህ መንግስት የቀጠራቸው ነፍሰ በላዎች በየሰፈራችን ስላሉ ከባድ ጥንቃቄ ይደረግ። ፋኖ ድረስልኝ ያለው ብአዴን ፋኖን ያንን ውለታ ረስቶ ብአዴን የፈጠረችው የህወሓትን ተግባር ስለማይረሳ አማራ ፋኖን እያሳደደ ነው። አማራ ፋኖ ጥንቃቄ አድርግ። አማራ ፋኖን በጦርነቱ ጊዜ ስትረዱ የነበራችሁ ጥንቃቄ አድርጉ። በጣም ጥንቃቄ አድርጉ። በተለይ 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 አማራ ባለሀብቶች፣ አማራ ባለሀብቶች ብልጽግናው ከሚውጣቸው አንዱ፣ ከሚሰለቅጣቸው አንዱ ኢላማ ውስጥ ያላችሁ የአማራ ባለሀብቶች ናችሁ። ጦርነቱን ስትደግፉ፣ በጦር ሜዳ ላይ ሂዳችሁ ጦር ሰራዊቱን ስታበረታቱ የነበራችሁ እናንተ የአማራ ባለሀብቶች ተጠንቀቁ፣ እጅግ በጣም ተጠንቀቁ። እንዳትዋጡ፣ እንዳትሰለቀጡ። Okay። በራስህ በወንድምህ አስበልቶ እንደ ኢንጂነር ስመኘው ራሱን በዚህ በኩል ወጋ፣ ራሱን በዚህ በኩል በሽጉጥ መታ ብሎ ድራማ ይሰራብሃል። አለፍክ። ካለፍክ በኋላ አለፍክ ነው፣ በቃ ቻው ነው። እውነቱ ወጣ አልወጣ፣ ገዳው ተያዘ አልተያዘ doesn't matter, because ዋናው ዓላማ አንተ ማስወገድ ነው። አንተ ከተወገድክ ምንም ቢመጣ ታሰረ አልታሰረ አንተ መጥፋት የለብህም። ስለዚህ ባለሀብት የሆንክ ሁሉ ተጠንቀቅ። ዘይት እሸጣለሁ፣ ዘይት እገዛለሁ። ያቺ የዘይት አጀንዳ ቀላል አይደለችም። ድራማዋ ለምን እንደተነሳች ምክንያት አላት። ሰዎችን በሙስና በምናምን በምናምን ተብሎ ችግሩን ከምንጯ ለምን አናደርቀውም ተብሎ የዘይት ባለሀብቱን ማስወገድ ያስባል ማለት ነው። ምክንያቱም በመዋጥ በመሰልቀጥ የሚያምን ምንም ነገር አይቀይረውም። ተጠንቀቁ። ያ መጠንቀቅ ጥሩ ነው። መጠንቀቅ ጥሩ ነው። የአማራ ዳያስፖራ አንድ መልእክት አለኝ። የአማራ ዳያስፖራ እውነት ሕሊና ካላችሁ አንድ ጉዳይ አለና በአንድ ጉዳይ ተባበሩን። ያው በጦርነቱ በፋኖ በአማራ ልዩ ኃይል ተደራጅተው ለኛ የተሰዉ፣ ህይወታቸውን የሰጡን ጀግኖች እነሱን ይመለከታል እና እነሱ ልጆቻቸው፣ ሚስቶቻቸው ዛሬ በረሃብ ላይ ነው ያሉት፣ በችግር ላይ ነው ያሉት። Okay፣ የሚረዳቸው አርሶም ገበሬም ከሆነ አርሶ የሚያበላቸው፣ ነጋዴም ከሆነ ነግዶ የሚያበላቸው፣ ሊስትሮም ከሆነ ሊስትሮ ቀብቶ የሚያስተዳድራቸው እህት ወንድሞች፣ እናት፣ ሚስት ያላቸው፣ ልጆች ያላቸው ተሰውተዋል። ስለዚህ እባካችሁ አንድ ነገር ላስቸግራችሁ፣ አንድ ዲያስፖራ አንድ ቤተሰብ በአመት 500 ዩሮ፣ በአመት 500 ዶላር ይርዳልን። በአመት 500 ማለት በወር 40 ወይም 50 ዶላር ነው። 50 ዶላር ምንም ህይወታችንን አይቀይርም። በወር አይጨምርም፣ አይቀንስም። 50 ዩሮ በወር ወጪ ብናደርግ ለህሊናችን ጥሩ ሰላም እናገኛለን። ለቤተሰቦቻችንም ጥሩ ዘመድ እናገኛለን፣ ልጆች እናሳድግበት። ስለዚህ አማራ ዲያስፖራ አንድ ነገር እርዳታ አድርጉልን። አንድ ነገር ተባበሩ። አንድ የዘማች ቤተሰብን፣ አንድ የተሰዋ ቤተሰብን እርዱልን። አንድ እያንዳንዳችን 1 ሚሊየን በላይ የዲያስፖራ፣ አማራ ዲያስፖራ አለ በዓለም ላይ። ስለዚህ በአረብ ሀገር ያላችሁ፣ በአውሮፓ ያላችሁ፣ በአሜሪካ ያላችሁ፣ በካናዳ፣ በእንግሊዝ፣ በተለያየ ሀገር ያላችሁ ይህችን ነገር ተባበሩ፣ ተባበሩ። ህዝባችሁን ውለታ ዋሉለት። አንድ የተሰዋ ቤተሰብ አንድ ዲያስፖራ፣ አንድ ዲያስፖራ ለአንድ የተሰዋ ቤተሰብ። ይሄንን ዘመቻ ጀምረናል። ከእያንዳንዱ ወረዳ ለማንም ገንዘብ አትሰጡም። ቀጥታ ለቤተሰቡ ስልካቸውን፣ ፎቶቸውን፣ ሁሉን ነገር እናስተካክላለን። ፎቷቸውን፣ ስልካቸውን፣ ስማቸውን፣ የተሰዋውን ባላቸውን ወይም የተሰዋቸዋን እህት ጀግና ስሟን እናቀርባለን፣ ስልካቸውን እናቀርባለን። በአካል ሄዶ መጎብኘትም ይቻላል። እያንዳንዱ በየክልሉ ማለት ነው። በአማራ ክልል ባሉ፣ በጎጃምም ይሁን በጎንደርም ይሁን በሸዋ፣ በወሎ ያሉ የዘማች የተሰዉ ቤተሰቦችን እንርዳ። Okay፣ እነሱን ካልረዳን ነገ የሚሰዋልን አናገኝም። በእርግጥ በተለያየ አስተዋጽኦ አማራ ነፃ አውጪ ግንባርን እየረዳችሁ ያላችሁ እህት ወንድሞች አላችሁ። ያንን ለዛ የሚበረታታ ነገር ነው። ከዛ ጎን ለጎን ደግሞ ሲሰዋና ልጆቹ ሲሰቃዩ እያየ ሌላኛው መሄድ አይፈልግም። ስለዚህ እኛ አለን ካልነው ግን ልጆቹን የምንንከባከብ ከሆነ፣ ቤተሰቡን የምንንከባከብ ከሆነ፣ ሚስቱን የምንንከባከብ ከሆነ፣ at least ጾም እንዳያድሩ ትንሽዬ ነገር የምናደርግ ከሆነ፣ አሃ ለካ አማራ ወገን አለው፣ ያሳደጉ ልጆቹ አልረሱትም። ስለዚህ እኔስ ነገ ለእኔ አይደለም ልጄን አስተምሬ አዲስ አበባ ዩኒቨርሲቲ አስገብቼ ማስተማርና ማስመረቅ ካልቻልኩኝ የእኔ የኢትዮጵያዊነት ምኑ ላይ ነው፣ የእኔ አማራነት የት ጋር ነው ብሎ ሁሉም በተነሳሽነት ለራሱ ህልውና ወደ ትግሉ እንዲቀላቀል ያግዛል። ስለዚህ ልጆቹን እናስተምር። ይሄ በጎ ነገር ነው። ለማንም አትሰጡም፣ ለማንም ድርጅት አትረዱም። ነገር ግን የምታደርጉት ምንድን ነው? ቀጥታ እኛ facilitate እናደርጋለን። የተሰዋውን ሰው ስም፣ ቤተሰቡን እና የሚረዱትን ልጆች ካሉ ከነ ፎቶግራፋቸው ከነ ስልካቸው እና ቀጥታ አንድ ዲያስፖራ ለአንድ family ቀጥታ ግንኙነቱ ከማንም ጋር አይሆንም። ቀጥታ ከተሰዋው ቤተሰብ ጋር ነው የምናደርገው። ስለዚህ ይሄንን ሀሳብ ይዘናል። እርዱን፣ ተባበሩን። ይህን መልእክት ነው ማስተላልፈው። Already እህቶች ጀምረዋል። በጣም በሚደነቅ ሁኔታ የሄዱበት እህቶች አሉ። ጥሩ ሀሳብ ስለሆነ ያንን ተጋርተን አብረን ለመስራት አስበናል። መልካም ነው። የጀመሩ ልጆችን እናደንቃለን። በጣም ጥሩ ሀሳብ ነው። በሆላንድ አካባቢ በሆላንድ የሚኖሩ እህቶች ጀምረውታል። በጎንደር አካባቢ የተሰዉ ልጆችን ቤተሰቦችን በመርዳት ተጀምሯል። እጅግ በጣም መልካም ነው። አደንቃቸዋለሁ። የሚደነቅ ተግባር ስለሆነ ነው እኛም adopt ሀሳቡን የምንጋራው። ስለዚህ በሌሎችም በሸዋም በወሎ በጎጃም ያሉ list ኦች እናሰባስባለን። በዛ list መሰረት አንድ ዲያስፖራ አንድ ልጅ፣ አንድ ቤተሰብ፣ አንድ የተሰዋ ቤተሰብ እንዲረዳ ጥያቄ እያቀረብን ነው። በጣም ነው የማመሰግነው። ውሏችሁ ይባረክ። ሰላም ዋሉ። ቻው።